የዛሬው ፕሮግራም ሰርኮ የሚባል ግብረሰናይ ድርጅት ከኛ partnership ነው፣ በጋራ የምንሰራው partnership ነው ማለት ነው። ይህ የግብረሰናይ ድርጅት ሀገር በቀል ግብረሰናይ ድርጅት ነው። ድርጅቱ በውጭ ሀገር ስራ ስምሪት ስልጠና ዙሪያ በጋራ የሚሰራ ከቴክኒክና ሙያ ዘርፍና ከስራና ክህሎት ሚኒስቴር ውል ስምምነት በመፈራረም የሚሰራ ድርጅት ነው ማለት ነው። ግብረሰናይ ድርጅት ነው። ይህ ድርጅት ዓለም አቀፋዊ የስራ እና የአጠቃላይ ዓለም አቀፋዊ ይዘት ያለው ድርጅት ነው። ከዛ ውጭ በሀገር ውስጥ ባሉትም ከስራ ዕድል ፈጠራና ከውጭ ሀገር ስራ ስምሪት ጋር ስልጠናዎችና አቅም ግንባታዎች ጋር በተያያዘ የሚሰራ ታዋቂ ድርጅት ነው ማለት ነው። ያው ድርጅቱ መስራት ከጀመረን ከአንድ ዓመት በላይ ቆይቷል። በጋራ እየሰራ ነው ያለነው። ለእኛ ከዛሬ ዓመት በፊት 5 ሚሊዮን ብር በላይ ድጋፍ በማውጣት ለውጭ ሀገር ስራ ስምሪት ስልጠና ድጋፍ የሚያደርግ ማዕከል ሙሉ ስታንዳርዱን የጠበቀ ወርክሾፕ ገንብቶ ውስጥ facility ውን አሟልቶ ሙሉ የውጭ ሳውዲ አረቢያ ላይ ባለ mentality ስልጠናው እንዲሰጥ ከኢትዮጵያ ላይ ካሉ አምስት ፖሊ ኮሌጆች ውስጥ ካለው ስታንዳርድ እንዲሆን በማድረግ እሱን ድጋፍ አድርጎልናል። ከ5 ሚሊዮን ብር በላይ ወጪ በማድረግ አጠቃላይ ወርክሾፑን የማሟላት፣ ማሽነሪዎችን የማሟላት፣ ስልጠና tools ኦችን፣ shop ኡን የማደራጀት ስራ ሰርተን እየሄድን ያለ ነው። እሱ ብቻ ሳይሆን ሰርኮ የሚባለው ድርጅት በሀገር አቀፍ ደረጃ የአሰልጣኞች የውጭ ሀገር ስራ ስምሪት ስልጠና የሚያሰለጥኑ ሰልጣኞችን አቅም ግንባታ ስልጠና የሚሰጥ company ነው company ማለት ነው። በውጭ ሀገር የስራ ስምሪት ላይ የሚያሰለጥኑ ሰልጣኞችን TOT ስልጠና የሚሰጠው ይሄ company ነው በሀገር አቀፍ ደረጃ። ስለዚህ የቴክኒክና ሙያ ዘርፉን በተለይ የውጭ ሀገር ስራ ስምሪቱን ዘርፍ እየደገፈ ያለ የእኛ የ partnership የሆነ ድርጅት ነው። ይህ ድርጅት እንዳልኳችሁ በአምስት ፖሊቴክኒክ ኮሌጆች፣ በእኛ ብቻ አይደለም፣ በሀገር አቀፍ ደረጃ በአምስት ፖሊቴክኒክ ኮሌጆች የጋራ የሚሰጥ ነው ማለት ነው። እሱ ካደራጀልን በኋላ በጣም በርካታ ሰልጣኞች በስታንዳርዱ መሰረት የእኛ ኮሌጅ በሀገር አቀፍ ደረጃ የውጭ ሀገር ስራ ስምሪት ከሚሰጡ ኮሌጆች ግንባር ቀደም ነው። በጣም ግንባር top ከሚባሉት ነው። በጥራት፣ በብዛት፣ በፍጥነት ፓኬጁ በሚያዘው አይነት መሰረት በማቅረብ በሀገር አቀፍ ደረጃ ትልቁ ቁጥሩ የኛው ነው፣ በሀገር አቀፍ ደረጃ ማለት ነው። ስለዚህ ለዚህ በሀገር አቀፍ ደረጃ በውጭ ሀገር ስራ ስምሪት ስልጠና ላይ ላመጣነው እምርታዊ ለውጥ እድገትና ውጤት ሰርኮ በጣም ከፍተኛ አስተዋጽኦ አድርጓል ማለት ነው። ስታንዳርድን በማሟላት፣ ድጋፎችን በማድረግ፣ ስለዚህ የተለያየ ድጋፍ። ስለዚህ አሁን የመጡበት የዛሬ ጉብኝታቸው ዋና ዓላማ የደገፉን ድጋፎች፣ ከዚህ በፊት የሰጡን material ኦች፣ አጠቃላይ ያደረጉትን ድጋፍ impact ኡን check የማድረግ ነው። በምን ደረጃ ነው ስልጠናው የሚሰጠው? Physical የስልጠናው አሰጣጥ ስርዓቱ ምን ይመስላል? ከስታንዳርዱ አኳያ ያለበት ደረጃ፣ በሀገር አቀፍ ደረጃ ያለው ተሞክሮ ጥሩ ነው። ወራቤ ፖሊቴክኒክ በተጨባጭ ለማለት የሰርኮ እንዳልኳቸው international partnership ያለው በመሆኑ ሳውዲ አረቢያ የሚገኘው partnership ነው ወደዚህ የመጣው ማለት ነው። ዛሬ በተጨማሪ የመጣው ሳውዲ አረቢያ ላይ የሚገኘው የሰርኮ partnership ይዘው ወራቤ ፖሊቴክኒክ ኮሌጅ የውጭ ሀገር ስራ ስምሪት ስልጠና ሂደቱን ለመጎብኘትና ለማየት ነው የመጡት። በሂደቱም ደግሞ በስልጠና ሂደት ላይ በጣም high perform ያደረጉ ሰልጣኞችን፣ በስልጠናው ላይ የተሻለ ልምድ ያላቸው፣ በስልጠና ላይ ለውጭ ሀገር፣ ለአረብ ሀገራት ለውጭ ሀገር ስራ ስምሪት ዝግጁ የሆኑና የተሻለ ልምድ ያላቸው ልጆች ደግሞ ያለምንም መንከራተት፣ ያለምንም የደላላ መበዝበዝ፣ ያለምንም ውጣ ውረድ በቀጥታ የሚሄዱበትን ስርዓት ነው ለማመቻቸትና ከሱ ጋር ለመነጋገር የመጡት ማለት ነው። ስለዚህ ዋና አመጣጣቸው እንዳልኩ ድጋፉ ያለበትን ደረጃ፣ የሰጡትን ድጋፍ እና ሰርኮ ለኛ ያደረገልን ድጋፍ impact ኡንና ያለበትን ደረጃ ለማየት ነው። ሁለተኛ በውጭ ሀገር ስራ ስምሪት ላይ ያለው ኔትወርክ በጣም ከመጀመሪያው እስከ መጨረሻው ረዥም ስለሆነ ልጆቹ በደላላ የመታለል ውጣ ውረዶች በጣም ብዙ ስላሉ እሱን እንዴት ነው ማሳጠር የሚቻለው? ቀጥታ በደላላ ምናምን የሚባለው ኔትወርክ ቀርቶ ቀጥታ ልጆቹ የስራ እድል የሚያገኙበት ሁኔታ እንዴት ነው ማድረግ የሚችለው አጋጣሚ እንዴት ነው፣ ኮሌጁ ይህንን እንዴት፣ ምክንያቱም በጣም ብዙ ቁጥር ስላለው እንዴት ነው መስራት እንችላለን በሚለው ዙሪያ ላይ ለመወያየትና discussion ለመፍጠር ነው። በሂደቱም ላይ ደግሞ top የተባሉትን በስልጠና ሂደት ላይ ኮሌጁ የለያቸው top የሚባሉ ሰልጣኞችን በቀጥታ ያለምንም ደላላ ንክኪ፣ ውጣ ውረድ ቀጥታ ወደ ሳውዲ አረቢያ የስራ እድል የሚያገኙበትን platform agreement እና ውልና discussion ነው ያደረግነው ማለት ነው። ስለዚህ በሂደቱ በዛሬው ዕለት በዚህ እድል ተጠቃሚ የሚሆኑ ልጆችን የመለየት ስራ ሰርተናል ማለት ነው። ስለዚህ በቀጥታ ወደ ሳውዲ የሚሄዱበትን process ኡን ጠብቆ ማለት ነው፣ procedure ኡን ጠብቆ የሚሄዱበትን ሁኔታ ለማመቻቸት ነው የመጡት። I hope በሂደቱ ላይ የነበሩት የባለድርሻ አካላትም ተገኝተዋል። የኮሌጁ management staff ተገኝተዋል። የተከበሩ አቶ ፈድሉ ከዲር የስልጤ ዞን ቴክኒክና ሙያ ኃላፊ ተገኝተዋል። አጠቃላይ በነበረው ሂደት ለእነሱ መቀባበል አድርገናል። ጥሩ discussion ነበረን። ለቀጣይ የስልጠናውን የበለጠ የሚደግፉበትን ሁኔታ ኮሌጁን ተጨማሪ class ኦች አሁን የተማሪ ብዛት በብዛት ስለምናሰለጥን ቀጣይ ተጨማሪ ድጋፎችን እንደሚያደርጉ እንደገና ቃል ገብተውልናል። በሁለታችን መካከል ያለ ሁለትዮሽ ትብብራችን የተጠናከረ የሚሄድበትን ሂደት የአቅም ግንባታ ስልጠናዎችን ለአሰልጣኝ መምህራኖች በተደጋጋሚ የመስጠት ሁኔታዎችን እንደሚሰጡን፣ በተለያየ መልኩ የአቅም ግንባታ ይህንን ዘርፍ እየደገፉ የሚሄዱበትን ሁኔታ፣ እንዲሁም በስራ የ linkage በኩል ያለውን ክፍተት ደግሞ በጋራ እየተወያየን ከዚህ ተነስቶ ሳውዲ አረቢያ ድረስ ያለውን ቀጥታ ኮሌጁ communicate የሚያደርግበትን ከሚመለከታቸው አካላት ጋር የስራ አማራጮች፣ የሰፉ ስራ አማራጮች በሚኖሩበት ሂደት ላይ ሰፋ ያለ ውይይት አድርገናል። የነበረን ውሎ አጠቃላይ የነበረን አጠቃላይ ውይይት በጣም ስኬታማ ነበር ብሎ መውሰድ ይቻላል። ግን ከኮሌጁ አኳያ የውጭ ሀገር ስራ ስምሪት ብቻ አይደለም የምንሰጠው። በአጠቃላይ በጣም በርካታ ከ10 በላይ department ኦች ያሉን department ኦች አሉን። ከ3000 በላይ ሰልጣኞችን ተቀብለን ነው የምናሰለጥነው። የስልጠናችን የመደበኛ ስልጠና አለን፣ short term በአጫጭር ጊዜ ስልጠና በዞናችን ላይ በበርካታ ቦታዎች ወደ ስራ የሚገቡ ልጆች አጫጭር ጊዜ ስልጠና የሚያገኙት ከኮሌጆች ነው ማለት ነው። በእኛ catchment area ደግሞ ካሉት ያንን short term training እየሰጠን ነው የምንሄደው። ተማሪ በመደበኛ የምንሰጣቸው አሉ። በ extension ፕሮግራም በማታ የምንሰጠው ስልጠና አለ። እንደገና በ weekend ስልጠናዎችን እየሰጠን እንሄዳለን። ስለዚህ ካሉት በርካታ አይነት ኮሌጁ ከሚሰጣቸው ስልጠና አይነቶች አንዱን ብቻ ነው የዛሬ ውይይታችንና ትኩረታችን ነበረው የውጭ ሀገር የስራ ስምሪት ስልጠና ነው። ይሄ ደግሞ በጣም በመንግስት remittance ማለት የውጭ ሀገር ምንዛሬና አጠቃላይ GDP ላይ ከሚያመጣው ለውጥ፣ ከዲፕሎማሲ አኳያ ኢትዮጵያን ከማስተዋወቅ፣ የሰለጠነ ሰው ኃይል ሄደ ማለት የአንድ ኢትዮጵያዊ እዛ በሰለጠነ በኩል ዲፕሎማስ ነው ማለት ነው፣ ዲፕሎማት ነው የሚሆነው ማለት። ስለዚህ ገቢያቸውን የራሳቸውንና የቤተሰባቸውን ገቢ የሚያሳድጉበትን፣ የእውቀትና የክህሎት ሽግግር የሚያደርጉበትን ዓላማ የያዘ ነው። የውጭ ሀገር የስራ ስምሪት በርካታ ዓላማዎች አሉት ማለት ነው። ስለዚህ ይህንን ለውጭ ሀገር የስራ ስምሪት motive አጠቃላይ ኢኒሺዬሽኑ ለዚህ ተግባር ላይ ኮሌጃችን skill ኡን በማስታጠቅ ለውጭ ሀገር የስራ ስምሪት ሄደው የ basic የሚባሉ አረቡ ዓለም ላይ የሚሄዱባቸው ሀገሮች skill ኦችን፣ departure ኮርሶችን፣ ባህሉን፣ እዛ ከሄዱ basic የሆኑ የምግብ አሰራር ምንድን ነው የሚመስለው፣ ቤት አጸዳድ እንዴት ነው የሚሆነው፣ ንጽህና አጠባበቅ ምንድን ነው የሚመስለው፣ language ኣቸው እንዴት ነው፣ culture ኣቸው ምን ይመስላል፣ ምን ሊያጋጥማቸው ይችላል፣ አንድ ነገር ሲያጋጥማቸው እንዴት ነው communicate ማድረግ ያለባቸው፣ ብራቸውን እንዴት ነው save ማድረግ ያለባቸው፣ ከቤተሰቦቻቸው ጋር እንዴት ይገናኛሉ፣ ግጭት ቢገጥማቸው፣ አለመግባባት ቢገጥማቸው እንዴት ነው የሚፈቱት የሚሉትን በርከት ያሉ ስልጠናዎች skill ም በ communication ም ሌሎች soft skill ኦች እና hard skill ኦችን እንሰጣቸዋለን ማለት ነው። ስለዚህ ይህንን መነሻ ያደረገ የዛሬ ውሏችን በአጠቃላይ ሲጠቃለል የውጭ ሀገር ስራ ስምሪቱን በነበረው ሰርኮ በሚባል የእኛ partnership የነበረ ከአንድ ዓመት በፊት MOU ተፈራርመን የጋራ እየሰራን ካለው ድርጅት እና እየደገፈን ነው ያለው ከእሱ ጋር የነበረውና status ኡን የደገፈን ድጋፍ ያመጣን ውጤት ለማየት የበለጠ ደግሞ ለወደፊቱ በጋራ የምንሰራቸው ስራዎች እያጠናከርን በምንሄድበት ጉዳዮች የነበረው ውይይት ነው።